የሚለው ቃል በሙስሊሙ ማህበረሰብ ውስጥ ያለው ቦታና ሙስሊሞች ከሚለዋወጡት ሰላምታ ጋር ያለው ቁርኝት። በየትኛውም ሌላ ሃይማኖት ውስጥ ወይም አስተሳሰብ ወይም አይዲዮሎጂ ውስጥ ሊገኝ በማይችል መልኩ የእስልምና ሃይማኖት ሰላም የሚለውን ቃልና የሰላምን ጽንሰ ሐሳብ በተለያየ መልክና ዘዴዎች የሃይማኖቱ ተከታዮች እንዲወዱትና እንዲላመዱት ሲያንጻቸው ይስተዋላል። ሰላም የሙስሊሞች የህይወት አካል፣ ሙስሊሞችም የሰላም መገለጫ መሆን እንዳለባቸው ሃይማኖቱ አበክሮ ይገልጻል። አላህ ሱብሓነሁ ወተዓላ ገደብ የሌላቸው እጅግ በርካታ መልካም የሆኑ ስሞችና ባህሪያት አሉት። መልካም ከሆኑት በርካታ የአላህ ሱብሓነሁ ወተዓላ ስሞች መካከል አሰላም የሚለው አንዱ ነው። አሰላም ማለት ሰላም ሰጪ የሆነ የሰላም ባለቤት ማለት ነው። አላህ ሱብሓነሁ ወተዓላ አሰላም በሚል ስም ይጠራል። አንድ ሙስሊም ቁርአንን በሚያነብበት ወቅት ይህንኑ የአላህ ሱብሓነሁ ወተዓላ ስም በሚያወሱ አንቀጾች ውስጥ ማለፉ አይቀርም። ለዚህ አንድ ማሳያ እንዲሆነን ለአብነት የሚከተለውን የኃያሉን አላህ ሱብሓነሁ ወተዓላ ቅዱስ ቃል የቁርአን አንቀጽ በጽሞና እናዳምጥ። እርሱ አላህ ነው፣ ያ ከእርሱ በቀር ሌላ አምላክ የሌለ ንጉስ፣ ከጉድለት ሁሉ የጠራው የሰላም ባለቤቱ። አልሐሽር 23። አብዱሰላም ማለት የአላህ ባሪያ ማለት ነው። በዚህ ስያሜ የሚጠሩ እልፍ አእላፍ ሙስሊሞች በዓለማችን ላይ ይገኛሉ። ይህ የሚያሳየው ሰላም የኢስላም መርህ፣ የሙስሊሞች መጠሪያ መገለጫ መሆኑን ነው። አጂብ ማለት ነው። የጽኑ አማኝ ሙስሊም ሁሉ የቀን ሐሳብ የሌሊት ህልም የሆነው ነብዩ ሰለላሁ ዐለይሂ ወሰለም አይን አይቶት የማያውቀው አእምሮ አስቦት የማያውቀው ሲሉ የጠሩት ጀነት እንኳ ከበርካታ መጠሪያ ስሞቹ ውስጥ ዳሩስ ሰላም የሚለው አንዱ ነው። ሰላም የሰፈነበት መኖሪያ እንደማለት ነው። የሰው ልጆች ሁሉ የመጨረሻ ግብ፣ የሁሉም ምኞት የሆነው የዘላለማዊው ዓለም አንዱ መጠሪያ ሰላም መሆኑ ኢስላም ለሰላም የሰጠውን ትልቅ ቦታ ጉልቶ የሚያሳይ ነው። አላህ ይህን አገር ይሸልመን ዘንድ ምኞታችን ነው። ኃያሉ አላህ በቅዱስ ቃሉ የሚከተለውን ይለናል። ለእነርሱ በጌታቸው ዘንድ የሰላም አገር አላቸው፣ እርሱም ጌታህ ይሰሩት በነበሩት ምክንያት ረዳታቸው ነው። አልአንዓም 127። በዚያ የሙስሊሞች የዝንተ ዓለም መኖሪያ በሆነው ዳሩስ ሰላም ውስጥ በብዛት የሚደመጠው ቃል ሰላም የሚለው ነው። በጀነት ውስጥ የምእመናትና የምእመናኖች የሰላምታ ቃል ሰላም የሚለው ነው። አሁንም ይህን አስመልክቶ ኃያሉ አላህ ሱብሓነሁ ወተዓላ በቁርአን ላይ የሚከተለውን አስፍሯል። አማኞች ከእርሱ ጋር በሚገናኙበት ቀን የሚያቀርቡት ሰላምታ ሰላም የሚል ይሆናል። የከበረ ምንዳም አዘጋጅቶላቸዋል። አልአሕዛብ 44። በሌላም የቁርአን ቅዱስ ቃል ከውስጧም ጸሎቶቻቸው አላህ ሆይ ክብር ላንተ ይሁን፣ ሰላምታቸውም ሰላም ይሆናል። ዩኑስ ቁጥር 10። ቅዱስ ቃሉ ስለ ሰላምና ሰላም የኢስላምም የሙስሊሞችም መገለጫ መሆኑን ጠቅሶ አይጠግብም። በሌላ አንቀጽ ከውስጧ ጸያፍ ንግግሮችን ኃጢአትንም ፈጽሞ አይሰሙም፣ ሰላም ሰላም የሚሉ ቃላትን እንጂ። አልዋቂዓ ከ25 እስከ 26። ሰላም በሚለው ቃል ሰላምታ መለዋወጥ ምዕመናኖች በጀነት ውስጥ የሚያንጸባርቁት የተለመደ ባህሪ እንደሆነ ሁሉ ምዕመናን በዚህ ዓለም ሲኖሩም ባህሪያቸው ልክ እንደ ጀነቱ ተመሳሳይ ነው። በተገናኙ ቁጥር አሰላሙ አለይኩም የአላህ ሰላም ከእናንተ ጋር ይሁን ይባባላሉ። ኢስላም አስተምህሮውም በዚህ መልኩ ሰላምታ መለዋወጥ ማብዛትን ከሚወደዱ የሃይማኖቱ ተግባራት መካከል አንዱ ነው። በበርካታ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ዜና መዋዕል ወይም ሐዲስ ውስጥም ሰላም መባባልን አብዙ ብለው ማዘዛቸው ተዘግቧል። እንግዲህ ኢስላምና ሰላም ያላቸው ዝምድና ይህን ይመስላል። ኢስላምና ሰላም የአንድ ሳንቲም ሁለት ገጽታዎች ናቸው ማለት ማራራቅ ይሆናል። ኢስላም ሰላም ነው፣ ሰላምም የኢስላም መገለጫ ነው። ለዛሬ አበቃን። ከሌሎች መጽሐፍት የወሰድናቸውን ምርጥ አንቀጾች በቀጣይ ጊዜ እናቀርብላችኋለን። የአላህ ሰላምና እዝነት በእናንተ ላይ ይሁን።